ሰላም ጤና ይስጥልኝ፣ እንዴት ናችሁ? ከ GAT ፈተና በኋላ ድጋሚ ተመልሰን ተገናኝተናል። ዛሬ መረጃችን ልናጋራችሁ የወደድነው ከ GAT ውጤት ጋር የተያያዘ የመጀመሪያ ሶስት መረጃዎችን በዋናነት እናጋራችኋለን ዛሬ። አንደኛው የ National GAT ወይም የ National Graduate Admission Test ውጤት ተለቋል ወይስ መቼ ይለቀቃል የሚለውን ነገሮች እናጋራችኋለን። ሁለተኛው መረጃችን ደግሞ የአዲስ አበባ ዩኒቨርሲቲ የተራዘመው የ GAT ፈተና መቼ፣ እንዴት፣ ደግሞ የግቢው የብቻው የ GAT ፈተና ያላቸው ልዩነትና በምን አይነት ሁኔታ እንደሚሰጡ መረጃዎች እናጋራችኋለን። ሌላው ደግሞ እነዚህ ከአዲስ አበባ ዩኒቨርሲቲ በእድሳት ጉዳይ የተያያዙ በዚህ በ screen ኑ ላይ እንደምታዩት ያሉት center ኦች እንዴት ነው፣ የትኛውን እስካሁን አልተላከልንም የምትሉትን መረጃዎች እናጋራችኋለን። ቻናላችንን subscribe እያደረጋችሁ እንድትከታተሉና እንድታዳምጡ እንጋብዛለን። ወደ መጀመሪያው መረጃ ስንሄድ የአዲስ አበባ ዩኒቨርሲቲ የተራዘመው የ GAT ፈተና የአዲስ አበባ ዩኒቨርሲቲ ብቻ ሳይሆን የሐዋሳ ዩኒቨርሲቲም እንደዚሁ በደረሰው ከባድ ሁኔታ ምክንያት የ Business and Economics ፈተና እንዳልተፈተኑ መረጃዎች ደርሰውናል። ስለዚህ አንድ ላይ መስከረም 3 እና 4 እንደሚፈተኑ መረጃው ያመላክታል። ስለዚህ የአዲስ አበባ ዩኒቨርሲቲዎች center ኡ ይላክላችኋል። እስከዛ ድረስ በትዕግስት ጠብቁ። እንደምታውቁት የ normal ኡ GAT ባለፈው የተፈተኑት ራሱ እስከ መጨረሻው ሰዓት ድረስ የመግቢያው entry ticket አልተላከም ነበር። ስለዛ ምንም ችግር የለውም። ተረጋግታችሁ ጠብቁ። ደግሞ ጥሩ እድል ነው እንድትዘጋጁ። ምክንያቱም የመጀመሪያዎቹ ልጆች ጋር መረጃዎችን አግኝታችኋል። ዘንድሮ GAT ካለፈው ጊዜ አንጻር የተሻለ እንደሆነ እየተናገሩ ይገኛሉ። ሁለተኛው መረጃችን ጋር ስንመጣ የ GAT እና የ National GAT ልዩነት ያልገባችሁ፣ GAT አዲስ አበባ ዩኒቨርሲቲ እዛው ዩኒቨርሲቲ ለመማር apply ለሚያደርጉ ለዛው ዩኒቨርሲቲ ያወጣው ፈተና፣ እኔ ማስተምራቸው ብሎ ይሄን ተፈትነው ሲያልፉ ነው ብሎ ያወጣው ነው። ይህም ማለት ወደ አዲስ አበባ ዩኒቨርሲቲ apply የምታደርጉ ከሆነ የ National GAT ብትወስዱም GAT መፈተን ግዴታ ነው ማለት ነው። ስለዚህ ይህንን ለመፈተን 1000 ብር የመመዝገቢያ ከፍላችሁ then መፈተን ትችላላችሁ። ሌላኛው የ National GAT የተራዘመባችሁ ችግር የለውም፣ ጠብቁ። ለሌሎች ግቢዎች፣ ይሄ ለሌሎች ግቢዎች ነው ይሄኛው National GAT የሚያገለግል። የአዲስ አበባ ዩኒቨርሲቲ ግን የራሱን GAT ነው የሚፈትነው። ሌላ ቦታ የተፈተነው GAT አሁን ሰሞኑን የተፈተናችሁት ለአዲስ አበባ ዩኒቨርሲቲ እንደማያገለግል አስቀምጠዋል። ሌላው መረጃ የ GAT ውጤት፣ ከዚህ በፊት እንደሚታወቀው የ GAT ውጤት እዛው እንደተፈተኑ እዛው ነበር የሚታየው። ዘንድሮ ግን እንደዛ አይደለም። GAT ውጤቱ መቼ ይለቀቃል የሚለው መረጃዎችን እያጣራን ነበር። እስካሁን ባለው መረጃ የአዲስ አበባዎቹና የሐዋሳዎቹ እስከሚፈተኑ እንደሚቆይ፣ ይህም ማለት መስከረም 4 ሊለቀቅ እንደሚችል ነው ያለው መረጃ የሚያሳየው። ከዛ በፈጠነ አዲስ መረጃዎች የሚወጡ ከሆነ በአፋጣኝ እናሳውቃችኋለን። ይህም ደግሞ መረጃ ቶሎ እንዲደርሳችሁ ቻናላችንን subscribe እንድታደርጉ እንጋብዛለን። በቴሌግራም group ኣችንም መረጃዎችን እየሰጠን እንቀጥላለን። ሌሎች አዳዲስ ነገሮች ሲኖሩ በዛው የምናሳውቃችሁ ይሆናል። የአዲስ አበባ ዩኒቨርሲቲ እና የሐዋሳ ዩኒቨርሲቲ ፈተናው የተራዘማችሁ ተማሪዎች በጣም እድለኛ ናችሁ እውነት ለመናገር፣ ምክንያቱም በጣም መረጃዎች እየወጡ ነው ያሉት። ምን እንደነበረ፣ እንዴት እንደነበረ፣ ከዚህ በፊት የነበረው በጣም እንደሚከብድ ነበር ሲወራ የነበረው። አሁን ግን እንደሚታወቀው የተሻሻሉ ነገሮች እንዳሉ እየሰማን ነው። ለዛ ተረጋግታችሁ ምንም ያጨናንቅ ነገር፣ ከእናንተ የሚጠበቀውን ነገር በስርዓት መረጃውን ከሞላችሁ፣ register ካደረጋችሁ ሌላው ነገር የትምህርት ሚኒስቴር ስራ ስለሆነ እናንተ ያንን እንድታደርጉ ነው። ውጤትም እንደተለቀቀ የምናሳውቃችሁ ይሆናል። እስካሁን ግን የተለቀቀ ነገር የለም። በየ social media ው የሚወጣ፣ ዩቲዩብ ላይ የሚለቀቁ ነገሮች ውሸት መሆናቸውን ልነግራችሁ እንወዳለን። እናመሰግናለን።